ከ6 ዓመታት በፊት በተለያዩ አካባቢዎች የተቀጣጠሉት የአዲስ የፖለቲካ ሀሳብ መሻት ለሀገር ተጨማሪ ፈተና ይዞ ይመጣ ይሆን የሚለውን ስጋት ወለደ። የተፈጠረውም የህዝቡ የለውጥ መሻት ኢትዮጵያን ወደ መንታ መንገድ ገፋት፣ ወይ መዳን ወይ መክሰም። በዚህ ሁሉ ውስጥ ሀገር ከገባችበት አዘቅት የሚያወጧት እጆች ብቅ አሉ። የለውጡ መንግስት አገሪቱን ተረክቦ ወደ መምራት ተሸጋገረ። የተሰበረ የፖለቲካ ሀሳቤም ከባድ ጠባሳን ያስተናገደው የማህበራዊ ኢኮኖሚው አጠቃላይ ሁኔታ ግን እጅግ ፈታኝ ሁኔታዎች ተፈጠሩበት። መሰል ፈተናዎች ግን በእውቀትና ብስለት እየታሹ ታሪካዊቷን ሀገር ማሻገር በጀመሩበት በፌዴራል መንግስትና ህወሓት መካከል የሀሳብ ልዩነት ወደ ጦርነት ተቀየረ። ይህ በፌዴራል መንግስት በኩል ቀድሞም እንዳይሆን የተሰጋው ድርጊት ሲፈጠር ደግሞ ጦርነት ነውና ዜጋን በላው፣ ሀብት ንብረት ወድሞበት ማህበራዊና ኢኮኖሚያዊ ሁኔታዎችን አቃወሰ። ይህ ጦርነት በፌዴራል መንግስቱ የበላይነት ሲደመደም ደግሞ የማሸነፍ ወኔን ባከሰመ ስለ ሰላም መሻትና መጠማት የወለደው እሳቤም የደቡብ አፍሪካዋ ፕሪቶሪያ የሰላም ስምምነት እንዲፈረምባት ሆነ።
ከጦርነት ይልቅ ሰላምን አብዝቶ የሚፈልግ፣ ከበቀል ይልቅ ይቅርታን የሚያስብ፣ በትናንትና በደል ከመቆዘም ወደፊት የሚያይ፣ ከግጭት ይልቅ እርቅን የሚፈልግ ቡድን፣ መንግስት፣ አገር ካለ የስኬት መንገድ ጀምሯል ማለት ነው።
ይህ ሁሉ እሳቤ ምንጩ ለዜጋም ለሀገር ከመቆርቆር የራሴ ህዝብ የሚለውን በተግባር የገለጠበት እውነት ሆኖ አለፈ። ይህ በደልን የረሳው የኢትዮጵያ መንግስት ውሳኔ ስለ ትግራይ ህዝብ፣ ስለ ኢትዮጵያ አንዱ ክፋይ ማሳያ ትግራይ ክልል ሲባል ወደ ተግባር ገባ።
የትግራይ ህዝብ ህዝባችን ነው። ትግራይና ህዝብና TPLF አንድ አይደለም ስንል ኖረናል። አይደለም በየሚዲያው በየአደባባዩ ህዝባችን ነው፣ በእምነት በታሪኩ ከኛ ጋር ነው ብለናል። አሁን የትግራይ ህዝብ ከፍላጎቱ ውጪ፣ ከእሳቤ ውጪ ችግር ላይ ሲወድቅ፣ ሲራብ፣ ሲደክም እኛ ካልደረስንለት ማን ይደርስለታል? እኛ ካላገዝነው ማን ያግዘዋል? ተጎዳ እኮ፣ ተቸገረ እኮ፣ የሚታይ ነገር ነው።
ለ2 ዓመታት እሳት የተፉት አፈሙዞች አንገት ሲዘቀዘቅ የሰላም አየር በሰሜኑ የሀገሪቱ ክፍል ነፈሰ። የ24 ወራት ጨለማ ተገፎም ዜጎች ስለመጣው ሰላም ተሳታፊ አካላትን አመሰገኑ።
የትግራይ ህዝብ ፍላጎት ሰላም ነው። ስለዚህ ደስተኞች ነን።
እኔ በበኩሌ ደስተኛ ነኝ፣ እቀበለዋለሁ። ለምን ብትኝ ከመጀመሪያውም ጀምሮ የትግራይ ህዝብ ሰላም ፈላጊና ከታሪኩም ጀምሮ የተደረገውን ሰላም ስምምነት በጣም ጥሩ እና ከሚደሰቱ ሰዎች አንዱ ነኝ።
የሰላም እንትኑ በጣም ደስ ይላል። የትግራይ ህዝብ እንዴት እንደተደሰተ ታውቂዋለሽ።
መሰረቱ ህገ መንግስቱና ህገ መንግስቱን መሰረት ያደረገ ስምምነት ስለሆነ በጣም የሚመሰገን ነው። በዚህ በኩል ሁለቱም በአንድ ላይ ሆኖ ይህን መስማማታቸው ህዝቡ በጣም ነው ደስ ያለው።
የፌዴራል መንግስት ከጦርነት ይልቅ ሰላምን፣ ከበቀል ይልቅ ለይቅርታ ያለውን ከፍ ያለ ስፍራ ከፕሪቶሪያው የሰላም ጎህ መቅደድ ጀምሮ ከሚጠበቅበት በላይ የበለጠውን መንገድ ሄዶ አሳየ። ከስምምነቱ በኋላም በህዝብ ተወካዮች ምክር ቤት አፈ ጉባኤ የተመራው የተለያዩ ተቋማት አመራሮች ስለ ሰላም ሲሉ መቀሌ ገቡ። የፌዴራል መንግስት ተቋማትና ክልሎች ለትግራይ ህዝብ ድጋፋቸውን ያሳዩት ወዲያው ነበር። በፕሪቶሪያው ስምምነት መሰረት የገዢው ፓርቲ ሊኖረው የሚችለውን ድርሻ በመተው ህወሓትና የታጣቂ አመራሮች ጊዜያዊ መንግስቱን እንዲያቋቁሙ አድርጓል። ይህ ሁሉ ሰላምን ለማጽናት የተከወነ ተግባር ሆነ።
ትግራይ ልክ እርቁ እንደመጣ ከፍተኛ አመራሮች ላክን። አስደንጋጭ ነበረ፣ ግን እኛ እንፈልገዋለን ሰላሙን። የሚያስከፍል ዋጋ ካለው መቀበል ይሻላል እናስባለን። Service ላይ፣ ባንክ ላይ፣ አየር መንገድ ላይ፣ መብራት ላይ፣ ቴሌ ላይ፣ መንገድ ላይ፣ ቴሌ ብቻ በአማራ፣ በአፋርና በትግራይ ከ1000 ኪሎ ሜትር በላይ fiber optics ጠግኗል።
የዘንድሮን በጀት ሳይጨምር የስምምነቱ ማግስት በ cash 45 ቢሊዮን ብርና የተለያዩ ቁሳቁሶች ድጋፍ የተደረገው የ19 ቢሊዮን ብር ድጋፍ በጥቅሉ የክልሉን ጤና፣ ትምህርት፣ የአቅም ግንባታ፣ መንገድና ሌሎችን መሰረተ ልማቶች የተሳለጠ ለማድረግ የፌዴራል መንግስቱ የተጓዘባቸው የሰላም መንገዶች ናቸው።
ትግራይ ውስጥ እንደሚታወቀው ጦርነት ስለነበረ የኢትዮጵያ የፌዴራል ተቋሞች ትግራይ እንቅስቃሴ አልነበራቸውም። ለምሳሌ ባንክ ሊሆን ይችላል፣ ስልክ ሊሆን ይችላል። ስለዚህ የፌዴራል ተቋሞች ትግራይ ውስጥ ገብተው እንዲሰሩ፣ እንዲንቀሳቀሱ ተደርገዋል። ይሄ እድል ተፈጥረዋል። ሰብአዊ እርዳታ የሚመለከት ጉዳይ ነው። ይሄም ጥሩ ስራ ነው የተሰራው። ከዚህ የተያያዘ ደግሞ የበጀት ጉዳይም ሌላ ለትግራይ ሕዝብ ስለ መልሶ መገንባት የሚያስፈልገው ነገሮችም ሁሉም ነገር እየተሰራ ነው የነበረው እና የትግራይ ህዝብ ሰላም ነው የሚፈልገው በዋናነት።
የሰላም ስምምነቱ ሌላኛው አካል የተፈናቀሉ ዜጎችን የመመለስ ተግባር በብዙ ቦታዎች እውን ሆኗል። በሌላ መልኩም ከተለያዩ አካላት ተቃውሞ ያስነሳውም የእስረኞች መፍታት ተግባር የኢትዮጵያ መንግስት በሆደ ሰፊነትና በቆራጥነት አድርጓል።
እስረኛ መፍታት ታስታውሳላችሁ። እንዴት እስረኛ ይፈታል የሚል ጩኸት ነበር። እኛ እስረኞች ተፈተውም ሰላም ከመጣልን እሰየው ብለን የፈታ ነው። ለሰላም ሲባል የተከፈለ ዋጋ ነው። ያ መተማመንን የሚያመጣ ከሆነ ሰላም ስለሚሻል በንጽጽር የበለጠውን ለመውሰድ ማለት ነው።
ህወሓት የተጓዘበት ህገ መንግስቱን በመናድ ሀገር የማፍረስ ውጥንም ፓርቲውን በአሸባሪነት መዝገብ ያስመዘገበ ቢሆንም ይህ ሁሉ ተፍቆ የፓርቲው በሰላም መንቀሳቀስ መብት ተመልሶለታል።
የ TPLF አሸባሪነት ይነሳ ሲባል ያው ታስታውሳላችሁ። ያን ያደረግነው ለምንድን ነው? More ተማምነን ግለሰቦች ጠይቀን ሰላም ይሻላል ብለን ስላሰብን።
ሀሳብን በጠረጴዛ ዙሪያ መፍታት ጀንበር ስትጠልቅበት ኢትዮጵያ በትናንት ታሪኳም ብዙ ዋጋ ከፍላለች። ዜጎቿም የዚህ ሁሉ መከራ ገፈት ቀማሽ ሆነዋል። በዘመናት መካከል ሀገር የከፈለችው ዋጋ ደግሞ ለነገው ትምህርት ሆኖ የትናንት መንገድን ከመድገም የመላቀቂያ ደወል ሊሆን ግድ ይላል። ከዚህ አንጻር ሰላም ወዳዱ የትግራይ ህዝብ ከሌሎችም የኢትዮጵያ ህዝቦች ጋር በመሆን የድርሻውን የሚወጣበት ጊዜ ከፊት ለፊቱ አለ። ህወሓት በፕሪቶሪያው የሰላም ስምምነት የደረሰበትን ስምምነቶችም ያለምንም መሸራረፍ ይተገብር ዘንድም ከፌዴራል መንግስቱ ጋር ተቀራርቦ መስራት ለሀገር ሰላም መቀጠል ድርሻው የጎላ ይሆናል።